ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ። ክፍል 1።
ምዕራፍ 1። የጦር ኃይሎች የክብር ዘበኛ፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ደርግ። ኢትዮጵያ ትቅደም፣ አቆርቋዧ ይውደም። ዘመኑ ተፈጸመ። ዘውዳዊው ስርዓት በመጨረሻዎቹ ወራት የካቲት 1966 ዓመተ ምህረት። ምንም ማድረግ አይቻልም። ዘግይተናል። የሚመጣውን መጠበቅ ብቻ ነው። የመከላከያ ጊዜው አሁን ሳይሆን ቀድሞ አለፈ። ይህ ዛሬ የምናየው እንቅስቃሴ ሊመጣ እንደሚችል በሰፊው ሪፖርቴ ላይ መግለጤ ለእናንተ የተሰወረ አይደለም። በሪፖርቴም ላይ ይህንን መሳይ የሕዝብን ብሶትና እንቅስቃሴ ተጠልለው ወታደራዊ አገዛዝን ሊያሰፍኑ የሚችሉ ኃይሎች እንደሚነሱ ገልጫለሁ። እነዚህም ኃይሎች እናንተ እንደምታስቡት ታላላቅ መኮንኖች ሳይሆኑ አስር አለቆችና ተራ ወታደሮች እንደሚሆኑ በወል አሳይቻለሁ። በወቅቱ ለአመራሩ አልዋጥ ብሎ እንዲወረወር የተደረገው ሪፖርት ያወሳቸው አስር አለቆች የመምጣታቸውን ዋዜማ ነው። ዛሬ የምንሰማው ከእንግዲህ በኋላ የኢትዮጵያ የንጉሥ አገዛዝ አብቅቶለታል። የሚሆነውን ከመመልከት ሌላ የሚደረግ ነገር የለም። ይህን ያሉት አቶ ነብየ ልዑል ክፍሌ የተባሉ የግርማዊ ቀዳማዊ ሥላሴ ካቢኔ በምክትል ሚኒስትርነት ማዕረግ የጸጥታ ማለትም የደህንነት ሹም የነበሩ ግለሰብ ናቸው። የጊዜያዊ ወታደራዊ አስተዳደር ደርግ ኢትዮጵያ ትቅደም። በ1966 ዓመተ ምህረት የአባላቱም በጉዳዩ ላይ ብዙ ከተነጋገሩና ከተወዛገቡ በኋላ በመካከላቸው የሐሳብ መለያየትና መከፋፈል ተፈጠረ። በመጨረሻም ያሰሯቸውን ሚኒስትሮችና ሌሎች ያልተያዙ ሕዝቡን በድለዋል ያሏቸውን ባለስልጣኖች ስም ዝርዝር በጽሑፍ አስፍረው ንጉሠ ነገሥቱ እንዲቀጧቸው በማሳሰብ እስረኞቹን በሙሉ ለቤተ መንግሥት አስረክበው እንቅስቃሴያቸውን ከጀመሩ አንድ ሳምንት በኋላ የተበተኑ መሆኑን በመንግስት መገናኛ ብዙሃን በኩል ለሕዝብ አስታወቁ። ይሁን እንጂ ሕዝባዊ አመጽ ተፋፍሞ በመቀጠሉ ልዩ ልዩ የህብረተሰቡ ክፍሎች ወታደሩ ደሞዙን አስጨምሮ የሕዝቡን ችግር የራሱ ችግር ሳያደርግ ከትግሉ መድረክ መንሸራተቱ በጣም እንዳሳዘናቸው በመግለጻቸው ለቀናት ያህል ተዳፍኖ የነበረው የሰራዊቱ እንቅስቃሴ ዳግም አንሰራራ። የሕዝቡ ወቀሳና የመጀመሪያው ኮሚቴ እንቅስቃሴ ባጭር ጊዜ ውስጥ መኮላሸት እጅግ ያበሳጫቸው የሰራዊቱ አባላት ከሻለቃ አጥናፉ አባተና ከሌሎች መኮንኖች ጋር በመሆን በአቅራቢያቸው ለሚገኙ የጦር ክፍሎች ጥሪ በማስተላለፍ ሚያዝያ 21 ቀን 1966 ዓመተ ምህረት አራተኛ ክፍለ ጦር ውስጥ ተሰብስበው ሁለተኛውን አስተባባሪ ኮሚቴ በመመስረት ጥረታቸውን እንደገና ቀጠሉ። ይህ ሁለተኛው ዙር የጦሩ እንቅስቃሴ አሁንም እጅግ ያሳሰባቸው ጠቅላይ ሚኒስትር እንዳልካቸው አዲስና ለየት ያለ ስልት በመቀየስ የአየር ወለድ ጦር አዛዥ የነበሩት ኮሎኔል የዓለም ዘውድ ተሰማ ጦራቸውን ወክለው በአስተባባሪው ኮሚቴ ስብሰባው ላይ ተገኝተው በተቻለ መጠን አመራሩን እንዲጨብጡና ኮሚቴውን በዘዴ እንዲበትኑ ግዳጅ ይሰጣቸዋል። ጠቅላይ ሚኒስትሩ እንዳቀዱትና እንደፈለጉት በኮሚቴው ውስጥ በማዕረግ ቀደምት የነበሩት ኮሎኔል የዓለም ዘውድ ሊቀመንበር በመሆን ተመረጡ። በዚህ መልኩ ሴራው ውስጥ ውስጡን ተጎንጉኖ ኮሎኔል የዓለም ዘውድ ኮሚቴውን የሚያስበረግጉና የሚያስፈራሩ ልዩ ልዩ የሐሰት መረጃዎችን በማቅረብ አባላቱን አፍረክርከው ጦሩ የልጅ እንዳልካቸውን አዲሱን ካቢኔ የተቀበለ መሆኑንና በሰራዊቱ በኩል ለተፈጸመው አመጽም ንጉሠ ነገሥቱ ፊት በአካል ተገኝቶ ይቅርታ በመጠየቅ እንቅስቃሴው ከተጀመረ ከ2 ቀን በኋላ ኮሚቴው ስራውን አቁሞ የተበተነ መሆኑን ገለጹ። የጠቅላይ ሚኒስትር እንዳልካቸውና የተባባሪያቸው የኮሎኔል ዓለም ዘውድ ተሰማ ሴራ የገባቸው የኮሚቴው አባላት እጅግ ተቆጥተው ተስፋ ሳይቆርጡ በሻለቃ አጥናፉ አባተ አማካኝነት እንደገና ለሶስተኛ ጊዜ ከሻለቃ በላይ ማዕረግ ያላቸው ከፍተኛ መኮንኖች በአባልነት የማይገኙበት ሌላ አስተባባሪ ኮሚቴ እንዲመሰረት መመዘኛ ይሆናል ያሏቸውን ነጥቦችን በማርቀቅ ከአዲስ አበባ አልፈው አድማሳቸውን በማስፋት ጥሪያቸውን በመላ አገሪቱ ለሚገኙ ለምድር ጦር፣ ለክብር ዘበኛ፣ ለአየር ኃይል፣ ለባህር ኃይል፣ ለፖሊስ ሰራዊትና ለብሔራዊ ጦር አባላት አስተላለፉ። በዚሁ መሰረት ጦሩ አዲስ አበባ የሚገኘው አስተባባሪው ኮሚቴ አባላት ተሰብስበው ባጸደቁት መመዘኛና ኮታ ላይ ተመስርቶ ከተራ ወታደር እስከ ሻለቃ ድረስ ማዕረግ ካላቸው አባላቱ መካከል ጉዳዩን እንዲከታተሉ 120 የሚሆኑ ተወካዮችን መርጦ አዲስ አበባ ወደሚገኘው አራተኛ ክፍለ ጦር ዋና መምሪያ ላከ። በዚህም መሰረት ጠቅላላ የኢትዮጵያን ጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አባላትን ይወክላሉ የተባሉት እነዚህ ወታደሮች ያለፉ ስህተቶቻቸውን ሁሉ አርመውና አስተካክለው ሰኔ 21 ቀን 1966 ዓመተ ምህረት በአራተኛ ክፍለ ጦር ቅጥር ግቢ ውስጥ ተሰብስበው የጦር ኃይሎች፣ የክብር ዘበኛ፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ይመሰርታሉ። አስተባባሪ ኮሚቴው ተወካዮቹ ተጠቃለው አዲስ አበባ እንደገቡ በአዲስ መልክ ምርጫ አካሂዶ ምስራቅ የሚገኘውን የአንበሳ ሶስተኛ ክፍለ ጦር ወክለው ከመጡት አባላት መካከል ሻለቃ መንግስቱ ኃይለ ማርያምን የኮሚቴው ሊቀመንበር፣ የአራተኛ ክፍለ ጦር ተወካዩን ሻለቃ አጥናፉ አባተን ምክትል ሊቀመንበርና ሌላው የሶስተኛው ክፍለ ጦር ተወካይ የነበሩትን ሻለቃ ገብረየስ ወልደሃናን ደግሞ ዋና ጸሐፊ አድርጎ በመምረጥ ስራውን ይጀምራል።
ኢትዮጵያ ትቅደም፣ አቆርቋዧ ይውደም በሚል መርህ የተነሳው ይህ ኮሚቴ ቀን በቀን እየተሰበሰበ ለጃንሆይ ታማኝ መስሎ በመቅረብ ውስጥ ውስጡን ዙፋኑን እንደ ምስጥ በመብላት የጉልታዊውን ስርዓት የመንግስት አውታራትን አዳክሞ አዝጋሚ በተባለ ሂደት መስከረም 2 ቀን 1967 ዓመተ ምህረት የሰለሞናዊው ስርወ መንግስት የመጨረሻ ንጉሠ ነገሥት የነበሩትን ግርማዊ ቀዳማዊ ኃይለ ሥላሴን ከስልጣን በማውረድ ጊዜያዊ ወታደራዊ አስተዳደር ደርግ በሚል መጠሪያ ተለውጦ ሀገሪቱን ማስተዳደር ጀመረ። በብዙ የታሪክ መጽሐፍት ውስጥ ተደጋግሞ እንደተገለጸው አብዛኛው የሰራዊቱ አባላት እነዚህን ተወካዮች የመረጡት አንዳንዶቹ በሚገባ አስበውበትና ተነጋግሮበት ሲሆን፣ ሌሎቹ ደግሞ በተቃራኒው ብዙም ትኩረት ሳይሰጡት ቀለል አድርገው በማየት እንደነበረ ታውቋል። የኋላ ኋላ ግን እነዚህ የጦሩ ተወካዮች ቀስ በቀስ የመለዮ ለባሹን ጥቅም ከማስከበር ተልዕኳቸው አልፈውና ርቀው በመጓዝ ወደ መንግስትነት መለወጣቸውንና የሀገሪቱ ባለስልጣናት ሆነው መሰየማቸውን፣ በሌላ በኩል ደግሞ የመረጣቸው ጦር ለነሱ ፋይል አቅራቢ ሆኖ ከታች መቅረቱ እያደረ በበርካታ የሰራዊቱ አባላት ዘንድ ለጊዜው ግልጽ ያልወጣ ቁጭት መፍጠሩ አልቀረም ነበር። በተለይ የሰራዊቱ መኮንኖች እንደዚህ መሆኑ ቢታወቅ ኖሮ እነ እከሌ ወይም እኛ ብንሳተፍ እኮ ከነሱ የተሻለ ሥራ መስራትና አገር መምራት እንችል ነበር እያሉ መቆጨታቸው በግልጽ ይታወቅባቸው ነበር። በመሆኑም ንጉሡ ከስልጣናቸው ከመውረዳቸው በፊት የደርጉ የትግል አቅጣጫ ወደ ስልጣን እያመራ በመጣበት ወቅት እየቆየ በሻለቃ መንግስቱና በሻለቃ አጥናፉ አባተ ላይ ብዙ ከደርግ ውጭ የነበሩ መኮንኖች ዓይን አረፈ። ይህንን ሁኔታ በሚገባ ያስተዋሉት ሻለቃ መንግስቱ በታሪክ አጋጣሚ ወደ እጃቸው የገባውን ስልጣን ከአደጋ ለመጠበቅ ሲሉ በቀየሱት ስልት ኃይላቸው በሚገባ እስኪጠናከር ድረስ ጠቅላላ የደርግ አባላትን በማሳመን ሌተናንት ጀነራል አማን ሚካኤል አንዶም ጡረታ ላይ ከሚገኙበት ቤታቸው በማምጣት የደርግ ሊቀመንበር እንዲሆኑ አደረጉ። እርሳቸው አንደኛ ምክትል ሊቀመንበር፣ ሻለቃ አጥናፉ አባተ ደግሞ ሁለተኛ ምክትል ሊቀመንበር ሆነው ንጉሡ ከስልጣን እስከወረዱበትና ከዚያም በኋላ ለስልጣን የማይጓጉ መስለው ስራቸውን ከጀነራል አማን ጀርባ ተከልለው ማቀላጠፍ ጀመሩ። ጊዜ እያለፈ ሲሄድ ጀነራል አማን የደርግ አሻንጉሊት መሆናቸውን ተገንዝበው ከዚህ በተጨማሪ የኤርትራን ጉዳይ በተመለከተ ከአብዛኛው የደርግ አባላት የተለየ አቋም በመያዛቸውና በመከተላቸው እንዲሁም እንዴት አገር በ10 አለቃና በ50 አለቃ ይመራል በማለት በተደጋጋሚና በቀጥታ በሚሰነዝሩት አስተያየት የተነሳ ከደርጉ አባላት ጋር ከፍተኛ ቅራኔ ውስጥ ይገባሉ። እያደርም ከደርግ ጋር የነበራቸው ግንኙነት እየላላና አለመግባባታቸው እየተካረረ በመምጣቱ ተቆጥተው ስብሰባ ላይ መገኘቱንም ሁሉ አቆሙ። ከዚህ በኋላ ጠቅላላውን ደርግ አኩርፈው እቤታቸው የተቀመጡት ጀነራል አማን እንዲታሰሩ ይወሰናል። ጀነራሉ በሻለቃ ተስፋዬ ገብረ ኪዳንና በሻለቃ ዳንኤል አስፋው ለተመራው ቡድን እጄን አልሰጥም በማለት ተኩስ ከፍተው ቀደም ብለው ሊይዟቸው ከሄዱት የጸጥታ ኃይሎች ማለትም ፖሊሶች መካከል አንዱን ገድለውና ሁለቱን አቁስለው በመትረየስ ጥይት አላስቀርብ ይላሉ። በመጨረሻም ከጦር ኃይሎች ሆስፒታል የግንብ አጥር ጋር ተያይዞ የተሰራው መኖሪያ ቤታቸውን የደረመሰው ታንክ ባስከተለው የግንቡ ፍርስራሽ ናላ ግማሽ አካላቸው ተይዞ ሲያጣጥሩ ያገኛቸው የፖሊሶቹ አዛዥ የታጠቀውን ሽጉጥ አውጥቶ ግንባራቸውን በአንድ ጥይት በመምታት በጣር ላይ የነበሩትን ጀነራል በተወለዱ በ57 ዓመታቸው ይገድላቸዋል። በ1953 ዓመተ ምህረት የኢትዮጵያን ድንበር ጥሶ የመጣውን የሶማሌ ወራሪ ሰራዊት በመቅጣት በአፍረት ወደ ሀገሩ እንዲመለስ ያደረጉትን ተጋድሎ በማጋነን በ1954 ዓመተ ምህረት በኦጋዴ ክልል ዳኖት በተባለው አካባቢ ከሶማሌ ጦር ጋር በተደረገ ውጊያ ላይ የሰጡትን አመራር በማውሳት የአገር ኩራትና የወገን አለኝታ መሆናቸውን በመመስከር አሞካሽቶ ወደ ስልጣን ባመጧቸው የደርግ አባላት ውሳኔ ኮዳ ትራሱ አሸዋ ልብሱ በማለት የተነገረላቸው ሌተናል ጀነራል አማን ሚካኤል አንዶም ከ72 ቀናት የስልጣን ቆይታ በኋላ በአመጽ ተወገዱ። በዚሁ ዕለትም ከጀነራል አማን ጋራ የመቶ አለቃ ተስፋዬ ተክሌና junior aircraftsman ዮሐንስ ፌቱ የተባሉ ሁለት የደርግ አባላትም የ Army Aviation የጦር አባላትን በደርግ ላይ ለማሳመጽ በመሞከራቸው የገቡትን የማይታጠፍ አብዮታዊ ቃል መሐላ አፍርሰዋል ተብሎ በተሰጠ አጭር መግለጫ አብረው ተረሽነዋል። የጀነራሉ ሞት ህዳር 19 ቀን 1967 ዓመተ ምህረት በቀድሞው የኃይለ ሥላሴ መንግስት ከፍተኛ ባለስልጣኖች ላይ ከተወሰደው የፖለቲካ የግድያ ውሳኔ ጋር ተዳምሮ ለሕዝብ ተገለጸ። ጀነራል አማን ከተገደሉ ጥቂት ቀናት በኋላ ደርጉ በድጋሚ ተሰብስቦ ከብዙ ውጣ ውረድና ውይይት በኋላ በኤርትራ ክፍለ ሀገር የሁለተኛ ክፍለ ጦር ዋና አዛዥ የነበሩት ብርጋዴር ጀነራል ተፈሪ ባንቴን የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር አድርጎ ይሾማል። ሻለቃ መንግስቱ ኃይላቸውን በአስተማማኝ መልኩ እስኪደራጅ ድረስ በጀነራል አማን ዘመን እንዳደረጉት ሁሉ አሁንም በጀነራል ተፈሪ ጀርባ ተከለሉ። ዋናው የጊዜያዊ ወታደራዊ አስተዳደር ደርግ ስልጣን ግን በወሳኝነት ያለው በሁለቱ ምክትል ሊቀ መናብርት በተለይ በሻለቃ መንግስቱ ኃይለ ማርያም እጅ ውስጥ ነበር። ከጥቂቶቹ በስተቀር አብዛኞቹ የደርግ አባላት ወጣቶችና በለውጥ ፈላጊነትና በከፍተኛ የአገር ወዳድነት ስሜት ውስጥ ስለነበሩ ጀነራል ተፈሪ የእነዚህን ወጣቶች ጠባይ በአግባቡ ለመግራትና ለመምራት በጣም ተቸግረው ነበረ። በመሆኑም የስብሰባውን ኃይል አደገኝነትና ሀገሪቱ ያለችበትን አሳሳቢ ሁኔታ በመረዳት ከዛሬ ነገ የተሻለ የአስተሳሰብ ለውጥ ይመጣል በሚል እምነት ከደርግ አባላት ጋር በጥንቃቄ ስራቸውን ቀጠሉ። በሌላ በኩል ደግሞ ትግሉ እየተፋፋመ ሲሄድ በደርግ ውስጥና ከደርግ ውጭ የሚገኙ የፖለቲካ ድርጅቶች የእርስ በርስ ትግልና የስልጣን ሽኩቻ እየሰፋና አደገኛ አዝማሚያ እየያዘ በመምጣቱ ጉልበታቸውን አፈርጥመው የደርግ ሊቀመንበርነቱን ቦታ መልሰው ለመያዝ ሂሳባቸውን ለሚያስሉትና በደርግ ውስጥ ጉልህ ሚና ለነበራቸው ሻለቃ መንግስቱ ኃይለ ማርያም ሕይወት ፈታኝ እየሆነ መጣ። በመሆኑም ምንጊዜም ሰፊ ጊዜውን በከፍተኛ ውጥረትና ክርክር በሚያሳልፈው ደርግ ውስጥ የአባላቱ አለመግባባት እየተካረረ ሄዶ በ1968 ዓመተ ምህረት መጨረሻ ላይ ወሳኝ ምዕራፍ ላይ ደረሰ። በዚሁ መሰረት ብዙ ጊዜ ለሻለቃ መንግስቱ ኃይለ ማርያም አመራር ተቃራኒ በመሆን ወደ ምዕራቡ ዓለም ዘመም ያለ አስተያየት በማቅረብ የታወቁት የአየር ኃይል ሰራዊት ተወካይና የደርጉ የፖለቲካና የውጭ ጉዳይ ኮሚቴ ሊቀመንበር የነበሩት የደርግ አባል ሻለቃ ሲሳይ ሀብቴ በሲአይኤ ወኪልነት ተጠርጥረው ሐምሌ 15 ቀን 1968 ዓመተ ምህረት ታላቁ ቤተ መንግስት ግቢ ደርሰው ወደ ቢሮአቸው በማምራት ላይ እንዳሉ በሻለቃ መንግስቱ ኃይለ ማርያም ትዕዛዝ ከመንገድ ላይ ተይዘው በቁጥጥር ስር ከዋሉ ጥቂት ሰዓታት በኋላ ተገደሉ። የደርግ አባል ባይሆኑም በሥራ አስፈላጊነት በአስተባባሪ ኮሚቴው ውሳኔ ከአየር ወለድ ጦር ተመርጠው ደርግን ከጅምሩ የተቀላቀሉትና የእድገት በህብረት የእውቀትና የሥራ ዘመቻ መምሪያ ኃላፊ የነበሩት ሻለቃ ኪሮስ አለማየሁም በተመሳሳይ ወደ ምዕራቡ ዓለም ባደላው አመለካከታቸው የተነሳ በሲአይኤ ተባባሪነት ተጠርጥረው ከታሰሩ ጥቂት ቀናት በኋላ በቁጥጥር ስር በዋሉበት እስር ቤት ውስጥ እንዳሉ ራሳቸውን ማጥፋታቸው ተገለጸ። በሻለቃ ኪሮስ አለማየሁ ምትክ ሻለቃ በድሉ ዱኪ፣ በኋላ ሜጀር ጀነራል የእድገት በህብረት የእውቀትና የሥራ ዘመቻ መምሪያ ኃላፊ በመሆን ተመደቡ። ከዚህ በተጨማሪ የኤርትራ ክፍለ ሀገር ዋና አስተዳዳሪና የጦር የበላይ አዛዥ የነበሩት ብርጋዴር ጌታቸው ናደውም ከደርግ ጋር የፈጠሩት አለመግባባት ተካሮና ተባብሰው አብረው መስራት የማይችሉበት ደረጃ ላይ ይደርሳሉ። በመጨረሻም የጊዜያዊ ወታደራዊ አስተዳደር ደርግ ጀነራል ጌታቸው ለአመራሩ እጅግ አደገኛ ሆነው ስለታዩት በቁጥጥር ስር እንዲውሉ ይወሰናል። በዚሁ መሰረት ጀነራሉ ሐምሌ 15 ቀን 1968 ዓመተ ምህረት እንዲይዟቸው ወደ መኖሪያ ቤታቸው ከተላኩት ወታደሮች ጋር እጄን አልሰጥም በማለት ተኩስ ከፍተው አንዱን ገደሉና ሌሎቹን ካቆሰሉ በኋላ ባጸፋው በተሰጠ የተኩስ ምላሽ ተመተው በተወለዱ በ52 ዓመታቸው ሕይወታቸው መኖሪያ ቤታቸው በራፍ ላይ አረፈች። በተመሳሳይ ሻለቃ መንግስቱ በደርግ ውስጥ ከፍተኛ የስልጣን እርከን ላይ መቀመጣቸውን ገና ከጠዋቱ አራተኛ ክፍለ ጦር የአስተባባሪ ኮሚቴ አባል ከነበሩበት ጊዜ ጀምሮ በመቃወም የሚታወቁት የመቶ አለቃ ዕውቀቱ ካሳና የመቶ አለቃ ስለሺ በየነ የተባሉ ሁለት የደርግ አባላትም የሻለቃ መንግስቱን አዝማሚያ አይተው ከሰኔ 28 ቀን 1968 ዓመተ ምህረት ጀምረው አስቀድመው ይሰወራሉ። ሆኖም ከጥቂት ጊዜ በኋላ በተደረገ ክትትል ታዳኞቹ በትውልድ አካባቢያቸው በጎጃም ክፍለ ሀገር ከቀድሞው የማቻካል ወረዳ ገዢ ከደጃዝማች አቤቱ ተስፋዬ ጋር እዚያው ማቻካል ውስጥ መሸፈታቸው ይደረስበታል። በመጨረሻም መንግስት ወደ ስፍራው የጸጥታ ኃይሎችን ልኮ ባካሄደው ውጊያ ሁለቱ የደርግ አባላት ከብዙ የተኩስ ልውውጥ በኋላ ከደጃዝማቾቹ ጋር ይገደላሉ። እነዚህን የመሳሰሉ ከባድ ወሳኝና ሌሎቹንም ስር ነቀል እርምጃዎች ደርግ በሚወስድበት ወቅት የሻለቃ መንግስቱ ሚና ከፍተኛ በመሆኑና ውሳኔ በመስጠት በኩልም ግንባር ቀደም ስለነበሩ የደርጉ አንደኛ ምክትል ሊቀመንበር ለብዙ ጥቃት እንዲጋለጡ አደረጋቸው። የጥቃቱ የመጀመሪያው ሙከራ እንደሆነ የሚነገርለት በኢህአፓ አማካኝነት መስከረም 13 ቀን 1969 ዓመተ ምህረት ላይ የተወሰደባቸው እርምጃ አንዱ ነበር። በዚሁ መሰረት ሻለቃ መንግስቱ ኃይለ ማርያም ደርግ ጽሕፈት ቤት ስራቸውን ሲያከናውኑ ውለው ከምሽቱ 1 ሰዓት አካባቢ ሲሆን ከቢሮአቸው ወጥተው በፖሊስ ጋራዥ አቅጣጫ ቁልቁል በመውረድ በግራ በኩል በአምባሳደር ቲያትር ታጥፈው በጊዮን ሆቴል ፊት ለፊት በማድረግ አራተኛ ክፍለ ጦር ወደሚገኘው መኖሪያ ቤታቸው በማምራት ላይ እንዳሉ የኢህአፓ ታጣቂዎች ድንገተኛ ተኩስ ይከፍቱባቸዋል። በዚሁ የተኩስ ውርጅብኝ የመኪናው አካል ያበረዳትና ሾልካ ያለፈች አንድ ጥይት መንግስቱን ጎናቸው ላይ በመምታት ታቆስላቸዋለች። ከመንግስቱ አጃቢዎች መካከል የአምሳ አለቃ ዮሐንስ አፈወርቅ በኋላ ሻምበል በተመሳሳይ እግራቸው ላይ ተመተው ጉዳት ይደርስባቸዋል። የሻለቃ መንግስቱ ኃይለ ማርያም ሾፌር የአምሳ አለቃ መኮንን አለነ ራሳቸውን ተቆጣጥረው የሚያሽከረክሩትን ላንድ ሮቨር እያበረሩ ተከርችሞ የተዘጋውን የአራተኛ ክፍለ ጦር በር በርግደው በመግባት ሻለቃ መንግስቱንና አብሯቸው የነበሩትን የጦር ጓዶቻቸውን በሙሉ ከሞት ይታደጓቸዋል። ከሞት ለጥቂት ተርፈው ሌሊቱን ሙሉ ሕክምና ተደረገላቸውና በማግስቱ ጠዋት አርፍደው ስራቸው ላይ ለተገኙት ሻለቃ መንግስቱ ይህ ከግድያው ሙከራ በስተጀርባ የነበረው ሴራ ተቀናቃኞቻቸው እርሳቸውን አስወግደው ስልጣኑን ለመቆናጠጥ የሚያደርጉት ትግል የመጨረሻ ጫፍ ላይ የደረሰ መሆኑን በሚገባ እንዲገነዘቡ አደረጋቸው። ሻለቃ መንግስቱን ከስልጣን ለማስወገድ በሕይወታቸው ላይ የተቃጣው ይህ የኢህአፓ አደጋ ባለመሳካቱ ኢህአፓ ደርግ ውስጥ ሰርገው በገቡ አባላቱ አማካኝነት የጠቅላላውን ጉባኤ ውሳኔ ተጠልለው ሻለቃውን ከተቻለ ከስልጣናቸው ለማውረድ ካልተቻለ ስልጣናቸውና ኃይላቸውን ቀስ በቀስ በማዳከም በመጨረሻ ላይ ገፍትሮ ለመጣል በመወሰን በደርግ ውስጥ ያለውን የሥራ ክፍፍል አስመልክቶ የደርግ መዋቅር እንደገና መስተካከል አለበት በሚል የመጨረሻ አጀንዳ ከግንቦት ወር 1968 ዓመተ ምህረት ጀምሮ ሲንፏቀቅ የመጣውን የስልጣን ጥያቄ በጥር ወር 1969 ዓመተ ምህረት ላይ ፍጻሜውን ያገኛል።
በዚሁ መሰረት ከፍ ብሎ እንደተገለጸው የደርጉ ጠቅላላ ጉባኤ ውስጥ በሚገኙ የኢህአፓ አባላትና ደጋፊዎች ዙሪያ ገባውን ተይዞና ተሸብሽቦ ሻለቃ መንግስቱን በማብጠልጠል ከደርግ መሪነታቸው አውርዶ የሚኒስትሮች ምክር ቤት ስራዎችን ብቻ በበላይነት እንዲመሩ ይመድባቸዋል። ይህ በዝግ ስብሰባ የተካሄደው የመጀመሪያው ደም ያላፋሰሰ መፈንቅለ መንግስት መንግስቱ ኃይለ ማርያምን ጨምሮ ከስልጣን ለማስወገድ ጥቂት ጉዞ ለቀረው ሂደት የመጀመሪያውና ወሳኝ የተባለ ምዕራፍ ነበር። በመሆኑም ጠቅላላ ጉባኤው ታህሳስ 3 ቀን 1969 ዓመተ ምህረት የደርጉ አንደኛ ተቀዳሚ ምክትል ሊቀመንበር በሞኖፖል የያዙትን ስልጣን በመቀነስ ዋና ዋና ኃላፊነቱን ለጀነራል ተፈሪ በንቴና ሻለቃ ገብረየስ ወልደሃናን ለተኩት አዲሱ የደርግ ዋና ጸሐፊ ለሻምበል አለማየሁ ኃይሌ በመስጠት ሻለቃ መንግስቱን ከጨዋታው ውጭ ያደርጋቸዋል።